ኢትዮጵያ የተሟላ የማክሮ ኢኮኖሚ ማሻሻያ ካደረገ ጀምሮ የአምራች ኢንዱስትሪው ላይ የሚሳተፉ የሀገር ውስጥና የውጭ ባለሀብቶች ቁጥራቸው እየጨመረ ነው። ማሻሻያው የአምራች ኢንዱስትሪ የሚፈልገውን የውጭ ምንዛሬ ፍላጎትን በማሟላት በኩልም ውጤታማ ነው። ማሻሻያው ተግባራዊ ከተደረገ በኋላ በ2017 በጀት ዓመት የመጀመሪያው ሩብ ዓመት 761 ሚሊዮን ዶላር ተኪ ምርት ተመርቷል። በተለይም ጥሬ ዕቃዎችን ወደ ሀገር ውስጥ በማስገባት የኤሌክትሪክ ተሽከርካሪዎችን የሚገጣጥሙና የሚያመርቱ ባለሀብቶች በፊት ያወጡት የነበረውን ከፍተኛ የውጭ ምንዛሬ በማስቀረት ተግዳሮት የሆንባቸው የነበረውን የውጭ ምንዛሬ ችግርም እየቀረፈላቸው ስለመሆኑ ያነሳሉ።
የማክሮ ኢኮኖሚ ማሻሻያው በተለይ የዶላር liberalization ኑ በጣም በጣም ጠቅሞናል። ምክንያቱም በፊት አንድ permit ለማግኘት ረጅም ጊዜ፣ እሱንም ላናገኝ እንችላለን። አሁን ግን ባንኮች ከበፊቱ በጣም በተሻለ መልኩ የዶላር አቅርቦት ስለጨመረ አሁን ቶሎ ቶሎ ማምጣት ችለናል።
Brand የሆኑ ትልልቅ አቅም ያላቸውን company ዎችን officially አስገብቶ ለመስራትም ትልቅ የ parallel market ና የባንክ market ኡ ልዩነት በጣም ትልቅ ችግር እየፈጠረብን ነበረ። ይሄ ደግሞ በመቀረፉ ብዙ ነገሮችን facilitate አድርጎ ለማምጣት እድሉን ሰጥቷል።
በእኔ ህይወት እንኳን ህይወቴን በሙሉ ስጠብቀው የነበረው ነገር ነው። በቀላሉ አሁን የ foreign currency ከውጭ ሀገር እንዲመጣ በሩ ተከፈተ ማለት ነው። Okay፣ FDI የምንለው ነገር አለ። Foreign direct investment አገር ውስጥ እንዲገባ ማድረግ፣ ኢንቨስትመንት እንዲመጣ ማድረግ፣ ይሄ ትልቅ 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 what we call game changer ለሀገሪቷ።
የማክሮ ኢኮኖሚው ማኑፋክቸሪንግ ዘርፉን በማነቃቃት የውጭ ባለሀብቶች በኢትዮጵያ ገብተው ኢንቨስት እንዲያደርጉ ከዚህ በፊት ከነበረው በበለጠ በር የሚከፍት ነው። በሩብ ዓመቱ የኢንቨስትመንት ፍሰትን ከመጨመር አኳያም የሀገር ውስጥ ኢንቨስትመንት ፍሰት 40%፣ የውጭ ኢንቨስትመንት ፍሰት ደግሞ 247% መጨመሩን የኢንዱስትሪ ሚኒስቴር መረጃ ያመላክታል። እንዲህ ያለውን ጅምር ደግሞ ከውጭ የሚገባ ምርትን በሀገር ውስጥ ለማምረት አጋዥ ስለመሆኑ የምጣኔ ሀብት ባለሙያው አቡሌ መሀሪ ያነሳሉ።
በራሳችን ማምረት የምንችል ሀገር ነን። ግብአቱ አለን። ከዚህ ቀደም የተጀማመሩ ነገሮች አሉ። ስለዚህ እኛ ለምሳሌ ማዳበሪያን ማምረት አለብን ብለን ቆርጠን ተነስተን ማዳበሪያን ማምረት ብንችል፣ ትናንትና ህዳሴን ስንገነባ ብዙ ታግለን እንደገነባ ነው፣ ማዳበሪያን በሀገር ውስጥ ማምረት አለብን ተብሎ ሰው ከኪሱም ቢሆን contribute አድርጎ ማምረት የሚችልበት እድል ቢኖር ትልቁ የ import basket ዘጋን ማለት ነው። ይሄን ለማድረግ እንግዲህ መንግስት የራሱ ድርሻ አለው። ማህበረሰብን በማንቃት፣ mobilize በማድረግ፣ tax base ኡን በማስፋት፣ tax የሚሰበሰብባቸውን area ዎች በደንብ identify በማድረግ፣ private sector ኡ መደላድሉ ካለ፣ መጫወቻ ሜዳው ምቹ ከሆነ private sector ኡ በ manufacturing sector ኡ invest ያደርጋል። Export basket ኣችንን diversify ማድረግ፣ ማስፋት፣ በአይነትም በብዛትም መጨመር እንችላለን።
የማክሮ ኢኮኖሚ ማሻሻያው የውጭ ባለሀብቶች ፍሰትን ሲጨምር ይዘውት በሚገቡት ጥሬ ዕቃ፣ ማሽነሪና እንዲሁም ቴክኖሎጂ የእውቀት ክህሎት ሽግግርን ይፈጥራል።
አንደኛ ሀብት ይዞ ይመጣል፣ ካፒታል፣ የሚሰራበት ማሽነሪ። ሁለተኛ skill ይዞ ይመጣል፣ እውቀት ይዞ ይመጣል፣ ቴክኖሎጂ ይዞ ይመጣል። ይሄ technology transfer ን ያሳልጣል። የ skill transfer ምንድነው? የእውቀት መሸጋገር እንዲሳለጥለት ይሆናል ማለት ነው። የሚመጣው ካፒታል ሀገራችን ላይ ነው invest የሚደረገው። ያ ካፒታል በ export import ኣችንን በከፍተኛ ደረጃ ያግዛል። ይሄ ደግሞ ይህንን ማስቻል ከቻለን ደግሞ ሌሎች more foreign direct investment ወይም የውጭ ቀጥታ መዋለ ንዋይ ፍሰትን ማሳደግ እንችላለን።
እንደ ምጣኔ ሀብት ባለሙያው ገለጻ ተግባራዊ የተደረገ የማክሮ ኢኮኖሚ ማሻሻያ ኢትዮጵያ አጥታው የነበረውን የውጭ ምንዛሬ እጥረት ከመመለስ ጀምሮ በእድገቷ ላይ አዎንታዊ ሚናን የሚጫወት ነው።
ከዚህ ሪፎርም አንዱ parameter ወይም አንዱ መለኪያው ሪፎርሙ በትክክል የተተገበረ ነው ብሎ ለመውሰድ እንግዲህ እንደምናያቸው ከፍተኛ ደረጃ ተሟጦ የነበረው የውጭ ምንዛሬ reserve ኣችን 2 ወር የማይሞላ import ን cover ሊያደርግ የሚችል reserve ነበር የነበረን። ያ ማለት በጣም አደጋ ላይ ነበር። ስለዚህ አሁን ያ ተሻሽሏል። የውጭ ምንዛሪ reserve ኣችን ተሻሽሏል። በግልጽ የሚታይ ነው።
በአምራች ኢንዱስትሪው ላይ የተሰማሩ ባለሀብቶች ወደ ውጭ ልከው ከሚያገኙት የውጭ ምንዛሬ 50% ራሳቸው በፈለጉት መንገድ መጠቀም እንዲችሉ መደረጉ የአምራች ዘርፉን ወደ ውጭ የሚላኩ ምርቶች የማምረት ተግባሩንም እንዲያሳድግ እንዳደረገው ተነስቷል።